አምላክ ቅዱስ ዳዊት በእሳትና በውሃ መካከል አሳለፍከን፣ አኅለፍከነ ማእከለ እሳት ወማይ ሲል፣ ዛሬ በልዩ መልክ በዓመታዊ ክብረ በዓል የምናከብረው በተለያዩ ሚዲያዎችም እንዲሁም እድሉ ገጥሟችሁ በአብያተ ክርስቲያናት ተሳታፊ የሆናችሁ፣ ድርሳኑንም ባላችሁበት ሆናችሁ ያነበባችሁ፣ የስንክሳሩንም መጽሐፍ ለማንበብ እድል የገጠማችሁ ወንድሞቼና እህቶቼ፣ ዛሬ ላይ ሕፃኑ ቂርቆስ ሰማዕትነት የተቀበለበት ታላቅ ቀን ነው። የሰማዕታትን ዜና ነገር ቅድስት ቤተ ክርስቲያን ለልጆቿ የምታስተምርበት ዋና መሰረታዊ ምክንያት ክርስትና ምን ያክል በፈተና በመከራ የታጀበ እንደሆነ ልታስተምርና ልጆቿ ከዘመነ ሰማዕታት ከቅዱሳን ሕይወት እንዲማሩ ለማስቻል ነው እንጂ ዝም ብሎ ታሪክ ለመተረክ ያክል ብቻ አይደለም። ክርስትና ፈተና የበዛበት እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሥጋ በተገለጠ ሰዓት በምድር ሳላችሁ መከራ አለባችሁ ይላቸው ነበረ። ቅዱሳን ሐዋርያት በተለያየ ዓላማ ነው የተከተሉት ጌታችን መድኃኒታችን ኢየሱስ ክርስቶስን። በተለያየ ዓላማ ይከተሉት ነበር። ከፊሎቹ ጥቂቱን አብዝቶ አበርክቶ ስላበላቸው፣ ጎባጣ ስላቀና፣ ሽባ ስለዘረጋም የሚከተሉት ነበሩ። ነገር ግን ዘመን ሁሉ የደስታ እንዳይደለ፣ ዘመን ሁሉ የድሎት፣ የምቾት፣ የምግብ፣ የመጠጥ ብቻ እንዲሁም ተደላድሎ ቃለ እግዚአብሔር የማይማሩበት ቀንም እንደሚመጣ ነቢዩ ሆሴዕ በትንቢቱ ተናግሯል። በምድር ላይ በመጨረሻው ዘመን ራብን እልካለሁ። ይህም ራብ ምግበ ሥጋ ወይም እንጀራን ከመብላትና ውሃን ከመጠጣት መከልከል ወይም ረሃብን መስደድ ሳይሆን የእግዚአብሔርን ቃል የማትሰሙበት ቀንም ይመጣል ይላል። ያ ማለት ምንድን ነው? ቅዱሳን ሐዋርያት ክርስቶስ ኢየሱስ ተነስቷል እያሉ የትንሣኤው ምስክር በመሆን ቅዱሳት አንስትም ሳይቀር ምስክሮች ነበሩ። ብዙዎች ግን ብዙ ብዙ አይነት ፈተናና መከራ ገጥሟቸዋል። እነርሱ ለክርስቶስ ኢየሱስ ምስክር ነበሩ። ቅዱስ ገብርኤል ለእግዚአብሔር ለአምላካችን ምስክር እንደሆነ ሁሉ ንቁም በበህላዌነ እስከ ንረክቦ ለአምላክነ። በዓለመ መላእክት እንኳን አይደለም በዚህ ምድራውያን በምድረ ፋይድ የምንኖር የሰው ልጆች ይቅርና በመላእክት ዓለም በኢዮር በኤረርና በራማ ፈተናና መከራ ነበረ። ፈተና ነበረ፣ ውጊያ ነበረ፣ ጦርነት ነበረ። ነገር ግን ስሙን ኃያል ስሙን ይዘዋልና፣ ስሙን ይዘዋልና አሸናፊነት ከእነርሱ ጋር ነበረ። በዘጸአት ምዕራፍ 23 ላይ እንደተገለጸው መላኬን በፊትህ እሰዳለሁ፣ በእርሱ ፊት ተጠንቀቁ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይላችሁምና አታስመርሩት ይላል። ስሜም በእርሱ ስለሆነ። በቅዱሳን መላእክት ስም ላይ የእግዚአብሔር ስም አለ። ቅዱስ ገብርኤል የሚለው ስም ላይ ኤል የሚል ስም አለ። ይህ ህቡዕ ስም በሁሉ ቅዱሳን መላእክት ላይ አለ። ገብርኤል፣ ሚካኤል፣ ሩፋኤል፣ ፋኑኤል፣ ሳቁኤል፣ ዝጡኤል፣ ኢዩርማኤል፣ ሰዳካኤል እያለን እያንዳንዱን ቅዱሳን መላእክት በስም የምናውቃቸው በመጽሐፈ ሄኖክ የተዘረዘሩትን በራእይ ዮሐንስ መጽሐፍ ላይ የተዘረዘሩትን ሁሉ ብናያቸው ሁሉም ቅዱሳን መላእክት የእግዚአብሔር ስም በእነርሱ ላይ አለ። ስሙን ይዘዋልና፣ ስሙን ጋሻ አድርገው ይዘዋልና በዓለመ መላእክት ድል አድርገዋል። በስሙ ድል አድርገዋል። ብዙ ህቡዓት ደግሞ ስሞች ተሰጥተዋቸዋል ለቅዱሳን መላእክት። ሚካኤልና መላእክቱ ዘንዶውን ተዋጉት ብሎ በራእይ ዮሐንስ ምዕራፍ 19 ላይ እንደተገለጸው ቅዱሳን መላእክት በአርባብ የሚኖሩ ሊቃናት፣ ስልጣናት፣ ኃይላት፣ መናብርት እነዚህ ሁሉ በአንድነት በስሙ ድል አድርገዋል። ህቡዓት ስሞች አሉ። እግዚአብሔር እግዚአብሔርን የምናከብርበት አልፋ ወኦሜጋ፣ አልፋ እና ኦሜጋ ብለን የምንጠራው በግሪክ የተለዩ የእግዚአብሔር ስሞች እንዳሉ ሁሉ፣ ህቡዓት ስሞች እንዳሉ ሁሉ ቅዱሳን መላእክትም እንደዚሁ የተሰጣቸው ህቡዓት የተከበሩ ስሞች አሉ። በዚህ ስም ድል ነስተዋል፣ ድል ነስተዋል። ይሄን የምናየው በዓለመ መላእክት አነ ፈጣሪክሙ አነ ገባሪክሙ ላለ ለሳጥናኤል አንተስ ፈጣሪ ከሆንክ ፈጥረህ አሳየን ብለውታል። በምትሃት እሱ እሳት አሳይቷቸው ነበረ። ነገር ግን ፈጠርኩ ባለው በምትሃት በፈጠረው እሳት ውስጥ እጁን ከቶ ግን እንዲቃጠል ሆኗል። አይደለም ያ ብቻ፣ ከአየር አየራት የተወረወሩ ከኢዮር ከኤረርና ከራማ የተወረወሩ መላእክት በቀደመ ክብራቸው ቅዱሳን ተብሎ የሚጠሩ ናቸው። ነገር ግን ጽልሙታንና ርኩሳን ሆኑ በበደላቸው ምክንያት፣ በኃጢአታቸው ምክንያት። ለምን? አምላክነትን ሽተው ስለነበረ። ለምን? ተጠራጥረው ስለነበረ። አሁን ከፊሎቹን ስንመለከታቸው ወደ በርባሮስ የወረዱ አሉ ይላል። ወደ በርባሮስ እና ወደ ሲኦል የወረዱ አሉ። ከፊሎቹ በምድር ላይ የወደቁ አሉ። ከፊሎቹ በአየር አየራት የተበተኑ አሉ ይላል። አሁን የአየር ጋኔን፣ ከመሬት ላይ የወደቁ ጋኔኖች፣ መናፍስት፣ ርኩሳን መናፍስት የሰው ልጆችን በተለያየ መልኩ ፈተና የሚያጸኑበትና የሚጫወቱ ርኩሳን መናፍስት በአየር አየራት ከምድር ላይ የወደቁ መናፍስትም ጭምር ናቸው። እንዲሁ በአንጻሩ ለ5500 ዘመን በሲኦል ተግዘው የነበሩትን ነፍሳት ሲያሰቃያቸው፣ በእሳት ዣንጀር እያሰራቸው ሲያሰቃያቸው የነበረ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ምርኮን ማረከ፣ ስጦታንም ለሰው ልጆች ሰጠ ይላል ልበ አምላክ ቅዱስ ዳዊት። ምርኮን ማርኮ አዎን የመንፈስ ቅዱስ ስጦታዎችን ለሰው ልጆች ባይሰጥ ኖሮ ለ5500 ዘመን በምጥና በጻዕር ነበርን። ቅዱስ ጳውሎስ እንደነገረ ነፍሳት ሁሉ በምጥና በጻዕር ነበሩ ይላል ጳውሎስ። በገላትያ መልእክት ምዕራፍ 4 ላይ እንደተገለጸው ዘመኑ ሲደርስ እግዚአብሔር በቀዳማዊ ልደቱ ከባሕሪ አባቱ ከአብ የተወለደ፣ በዳህራዊ ልደቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም የተወለደ ኢየሱስ ክርስቶስ ተገልጾ ግን ነፃ አውጥቶናል። ክብርና ምስጋና ለእርሱ ይሁንና እናም ምንድን ነው የምንማረው? ፈተና እንዳለ መከራ እንዳለ እንማራለን። በዓለመ መላእክት ቅዱሳን መላእክት ከገብርኤል የምንማረው ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረን የሰራን አምላክ ፈጣሪ እግዚአብሔር አብ፣ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው በትንቢተ ኢሳይያስ ምዕራፍ 6 ላይ የሚያገኑት መላእክት የሚላላኩት የሚገዙለት፣ በሁለት ክንፋቸው ፊታቸውን የሚሸፍኑ፣ በሁለት ክንፋቸው እግራቸውን የሚሸፍኑ፣ በሁለት ክንፋቸው ከዳርቻ እስከ ዳርቻ የሚበሩ ቅዱሳን መላእክት ለቅዱስ እግዚአብሔር የሚገዙለትና የሚታዘዙለት ለሰው ልጆች የሚራዱ ቅዱሳን መላእክት የሚያገለግሉት የሚሰግዱለት በያለንበት ስፍራ እንጽና ብሎ ቅዱስ ገብርኤል እንዳስተማራቸው እንደነገራቸው የመጀመሪያው ለዚህ ነው መጋቤ ሐዲስ ይባላል ቅዱስ ገብርኤል። ያው ይሄ ስም አሁን ትንሽ ሁሉም የተቀበለው ስምና ግብር ባልተሳሰረበት ያው በዘመናችን በተለይም ብዙ አይነት ፈተና እንዳለ ብዙ አይነት ነገር እንዳለ ታውቃላችሁ። መጋቤ ሐዲስ ይባላል ቅዱስ ገብርኤል። ምክንያቱም እመቤታችን ቅድስተ ቅዱሳን ድንግል ማርያምን በማብሰሩ የሰው ልጆችን በተለይም ለእረኞቹ የምስራች ደስታን ያበሰረላቸው እርሱ ነው። ነፍሳት ሁሉ ግን አስቀድመው በምጥና በጻዕር ነበሩ። ምድር ደስታን ሐሴትን አጥታ ነበረ። አሁን ተመልከቱ፣ በደንብ ስናስተውል አሁን ያለንበትም ዘመን እንዲያው ዓመተ ምሕረት ሆነ እንጂ በዓመተ ፍዳ፣ በዓመተ ኩነኔ፣ በዓመተ መርገም ውስጥ የነበሩ ሰቆቃዎችና መከራ የሰው ልጆችን አስጨንቀው ነው ያሉት። በስጋዊ አኗኗራችን በመንፈሳዊ አገልግሎታችን ምን እንደምንመስል እኛው ራሳችን እያንዳንዳችን ራሳችንን እናውቃለን።
በስጋችን ምን ያክል ቅድስና እንዳለን፣ በነፍሳችን ምን ያክል ቅድስና እንዳለን፣ በመንፈሳችንና በሕሊናችን ምን ያክል ቅድስና እንዳለን፣ ለእግዚአብሔር የምንገዛ መሆን አለመሆናችንን እግዚአብሔር ያውቀዋል፣ እኛም እናውቀዋለን። እርሱ መገዛት ሰጊድ የባሕርይ አምላክ እግዚአብሔር እንደሆነ ቅዱስ ገብርኤል መሰከረ። እሳት እንኳን ቢኖር፣ ፈተና ቢኖር፣ መከራ ቢኖር ለእግዚአብሔር ምስክሮች መሆን አለብን። ጌታችን በምድር ለቅዱሳን ሐዋርያት በሰው ፊት እናንተ ብትመሰክሩልኝ በአባቴ ፊት እመሰክርላችኋለሁ ነው ያለ። ይህ ማለቱ ምስክር በቃል ምስክር የሆኑ ትምህርትን ያስተማሩ ቅዱሳን ሐዋርያትን እናስታውሳለን። ቅዱሳን መላእክትም እንደዚሁ በዓለመ መላእክት ትጉሃን እንደነበሩ ሁሉ በአገልግሎታቸው ትጉሃን፣ በአምልኮታቸው ትጉሃን፣ በምግባራቸው ጽሩያን ናቸው፣ ንጹሐን ናቸው። ለዚህ ነው ቅዱሳን መላእክት ብለን የእነሱን ተራዳይነት የምንማጸነው። ነፍሳት ሁሉ ወደ ቅዱሳን መላእክት የሚያንጋጥጡበት ዋና ምክንያት ለእግዚአብሔር እነርሱ ቅርብ ስለሆኑ። ሚካኤል ማለት ሚካኤል ብሂል መኑ ከመ እግዚአብሔር መኑ ከመ አምላክ ይላል። አሁን ቅዱስ ሚካኤልን ስንማጸነው፣ ቅዱስ ገብርኤልን ስንማጸነው ቅሩበ እግዚአብሔር አኀዜ መንጦላዕት የነበረው ዲያብሎስ ወድቋልና እነዚህ ደግሞ ቅዱሳን መላእክት ዛሬ ለእግዚአብሔር ቅርብ ናቸው። ቅዱስ ገብርኤል ሆይ አንተ ለእግዚአብሔር ቅርብ ነህ፣ ከእኔ ይልቅ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ቤተሰቦቼ ሁሉ በድለዋል፣ በደለኞች ናቸው፣ አንተ ግን በእግዚአብሔር ፊት ቁምልኝ ብለን እግዚአብሔርን እንዲማጸኑልን የምንጠይቅበት ያለ ምክንያት አይደለም። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ አነ እቀውም በቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት እምቆም ነኝ ነው ያለ ቅዱስ ገብርኤል። እኔ በእግዚአብሔር ፊት እምቆም ነኝ ማለቱ አብርሃም በጥፋት ሰዓት በእግዚአብሔር ፊት እንደቆመ አቤቱ ጌታዬ አምላኬ እግዚአብሔር ሆይ በዘፍጥረት ምዕራፍ 18 ቁጥር 26 ጀምሮ ስንመለከት እኔ አመድና ትቢያ ስሆን ከጌታዬ ከእግዚአብሔር ከአምላኬ ፊት አንዲት ቃል እናገር ዘንድ ወደድኩ። እባክህ ጌታ ሆይ በዚህ ምድር 50 ጻድቃን ቢኖሩ ስለ ጻድቃን ስትል አትምርምን ብሎ እንደጠየቀ ሙሴ በልበ አምላክ ቅዱስ ዳዊት እንደጻፈው በመዝሙረ ዳዊት ምዕራፍ 105 ቁጥር 23 ላይ እንደገለጸው ምንድን ነው ያለ? አቤቱ ጌታ እግዚአብሔር አምላክ ሆይ ሕዝብህን ከምታጠፋቸው እኔን ከሕይወት መጽሐፍ ደምስሰኝ ብሎ እንደተማጸነ ሙሴ እንደቆመው መልአኩ ቅዱስ ሚካኤል እንደቆመው መቆም ነው ቅዱስ ገብርኤልም የቆመው። በትንቢተ ዳንኤል ምዕራፍ 12 ላይ ስንመለከት በዚያን ዘመን ስለ ሰው ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ስለ ሰው ልጆች የሚቆመው ቅዱስ ገብርኤልም እንደዚሁ ስለ ሰው ልጆች እንደሚቆም ሊያስረዳ ሊያስረግጥ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። በእግዚአብሔር ፊት የሚቆሙት ቅዱሳን መላእክት መልአኩ ቅዱስ ሚካኤል አቤቱ እግዚአብሔር ሆይ የኢየሩሳሌምን ከተማ የማትምራት ወይም የማትምራቸው በከተማ ውስጥ ያሉትን ሕዝብንና አሕዛብን የማትምራቸው እስከ መቼ ነው እያሉ ይማጸኑ እንደነበረ በትንቢት መጽሐፍ ላይ ተጽፎ እናገኘዋለን። ቅዱስ ገብርኤልም ለሰው ልጆች ሁሉ የሚማጸን ነው። ዛሬ ዓለማችን እጅግ በጣም ተጨንቃ ነው ያለችው። ቅዱስ ገብርኤል የማትምራቸው እስከ መቼ ነው እያለ በእግዚአብሔር ፊት ይቆምልናል። ይሄን በጽኑ እምነት እናምናለን። ያለፍነው እንደ እሳት ብዙዎች ተፈጅተው በብዙ መከራ ውስጥ አልፈዋል። በተለይም በዚህ በኮሮና ቫይረስ ምክንያት ብዙዎች የደዌ ዳኛ የአልጋ ቁራኛ የሆኑ ብዙዎች አሉ። ብዙዎች ወገኖቻችንም ነፍሳቸው ከስጋቸው እየተለየች በሰቆቃ ውስጥ ያሳለፉ አሉ። ነፍሶቻቸውን እግዚአብሔር ይማርልንና እንግዲህ ክርስትና እንዲሁም የስጋ ሕይወትም ቢሆን ክርስትናም ብቻ አይደለም፣ የስጋ ሕይወትም ፈተና በፈተና የታጀበ ነው። የንግድ እንቅስቃሴ ሊሆን ይችላል። የቤተ ክርስቲያን አገልግሎት ሊሆን ይችላል። የክርስትና ሕይወት ሊሆን ይችላል። ሁሉ ነገር ያለ ፈተና ያለ ሕይወት የለም። እኛ በዚህ ምድር ሳለን ጊዜያዊ ደስታ ልናገኝ እንችላለን። ፍጹም ግን ዘላለማዊ ደስታ የምናገኘው በአምላካችን በእግዚአብሔር ፊት፣ እግዚአብሔር እንዲያው እድሉ ገጥሞን ወይ ገነት ወይ መንግሥተ ሰማያት ኋላም ደግሞ ገብተን የምናገኘው ደስታ ነው ፍጹም ደስታ እንጂ በዚህ የምናገኘው ደስታ ጊዜያዊ ደስታ ነው። ዛሬ ግን ስለ ደስታ የምናወራበት ጊዜ አይደለም። በእርግጥ ሐዘን ነው። ሀገራችን ኢትዮጵያ በሐዘን ላይ ነው ያለችው። ዘመነ ሰማዕታትን በግልጽ በዓይናችን እያየን ነው። 318ቱ ሊቃውንት ከ325 ዓመተ ምህረት እስከ 451 ስንመለከት ብዙዎች ቅዱሳን ሊቃውንትን የገደሏቸው አገዳደል ናላቸውን በማፍረስ፣ ዓይናቸውን በማፍረጥ፣ እጅ እግሮቻቸውን በመቆራረጥ እጅግ በጣም አሰቃቂ በሆነ ሁኔታ ነው የገደሏቸው። እነ ሕዝቅኤል በእሳት አልጋ ላይ አስተኝተዋቸው ከስራቸው እሳት ያነዱባቸው ነበረ። እነ ኢሳይያስ በመጋዝ ተተርትረዋል። እነ ኤርምያስ በእንጨት ታስረዋል። እንግዲህ ተመልከቱ፣ በአትክልት ስፍራ እግዚአብሔርን ስላመለኩ፣ ለእግዚአብሔር ስለተገዙ፣ ይወርዳል ይወለዳል እያሉ ነቢያቱ ስለተናገሩ ነበረ ይገደሉ የነበሩት። ይህንንም ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 11 ላይ ዘርዝሮታል። ስለ ሳምሶንና ስለ ባርቅ ስለ ዮፍታሔ እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ፣ በእሳት መካከል አለፉ፣ በምድረ በዳ ተቅበዘበዙ፣ ዓለም አልተገባቸውምና ይላል። ዛሬ በእውነት እግዚአብሔር አምላካችን ምስጋና ይድረሰውና ሀገራችን ኢትዮጵያ ላይ እንዲሁም በተለያዩ ዓለማት ውስጥ በሶሪያ፣ በአርመን፣ በግብፅ፣ በተለያዩ አብያተ ክርስቲያናት በዋሻ፣ በፍርክታ፣ በካታኮምቡስ፣ በተቆፈረ ጉድጓድ ውስጥ የሚኖሩ ስለ ሀገርና ስለ ዓለም የሚጸልዩ ቅዱሳን አባቶቻችንና እናቶቻችን ባይኖሩ እንዲሁም የምንኖር አይደለም። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ አያልቅምና ምሕረቱም አያልቅምና ብሎ እንደተናገረ ነቢዩ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ስለ ጥንቃቄያችን ብቻ አይደለም። በእርግጥ ጠቢቡ ሰለሞን ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ብሏል። በእኛ ስጋዊ ጥንቃቄ ብቻ አይደለም። በእውነት የእግዚአብሔር መግቦት፣ የእግዚአብሔር ቸርነት፣ የእግዚአብሔር ተራዳይነት ቅዱሳን መላእክትን ጥላ ከለላ አድርጎ ባይልክልን እኛ ዛሬ ላይ የምንቆም አይደለንም። ዛሬ ማንም የቆመ ቢመስል ደግሞ ነገ እንዳይወድቅ ደግሞ ይጠንቀቅ ይላልና ስለ ነገያችንም አናቅም። እናውቃለን እንዴ? አናቅም። ስለ ነገያችን፣ ስለ ነገ ሕይወታችን እንኳን አይደለም በክርስትና ሕይወት ውስጥ በራሳችን ሰብአዊ አኗኗራችን እቺ ጣሪያ በከደነችው የቤት ኖሯችን ውስጥ ብዙ አይነት ፈተና፣ ብዙ መከራ አለ። ባልና ሚስት ውስጥ ያለው እርስ በርስ መፋቀር እንዲጠፋ እያደረገ ሰይጣን ብዙ አይነት ፈተና ያመጣበት ዘመን ነው። የቤተ ክርስቲያን ሊቃውንት እርስ በርሱ እንዲፋጁ፣ ፍቅር እንዳይኖር በመካከላቸው በማድረግ የሰይጣንም ሴራ አለ። የግለሰቦች ሴራ ብቻ አይደለም። ግለሰቦችም መንግስታት ውስጥም የሚሰራውን ሴራ ይኸው እያስተዋልነው ነው፣ እየሰማነው ነው። አይደለም በሀገራችን በኢትዮጵያ በድሃ አደጊቷ ሀገር ኢትዮጵያ ይቅርና እንዲሁ አደግን በሚሉት ሀገራት እንኳን የሚሰራው ነገር ራሱ እጅግ በጣም ለመስማት የሚሰቀጥጥ ብዙ አይነት ፈተናና መከራ እንዳለ እናስተውላለን። ነገር ግን ቸርነቱ፣ ምሕረቱ፣ ይቅርታው ብዙ ነው እንላለን። እግዚአብሔር ቸር ነው ስንል ቀላል ነገር አይደለም። የእግዚአብሔር ቸርነት ማለት ቅጣት ለሚገባው ይቅርታ የሚያደርግ ነው። እግዚአብሔር አምላካችን ይቅርታን የሚያስተምር በተግባር አባ ስረይ ሎሙ በከመ ኢያእምሩ ይገብሩ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ በተግባር ይቅርታን የሚያስተምር እግዚአብሔር አምላካችን ይቅር ባይለን ኖሮ፣ የሰው ልጅን በይቅርታው ባይመለከት ኖሮ እግዚአብሔር እኮ እንዲያውም የተናገረው ሊቀ ነቢያት ሙሴ እግዚአብሔር የሰው ልጅን በመፍጠሬ ተጸጸትኩኝ ነው ያለው። ሊቀ ማን ነው ኪነጥበብ ወልደ ቂርቆስ አንድ የዘመረው መዝሙር አለ። ባትፈጥረው፣ ሰውን ባትፈጥረው ምን አለ እያለ ማለት ነው። ማለት እግዚአብሔር ዓላማ አለው። የሰው ልጅ የተፈጠረበት ዓላማ አለ። ነገር ግን ነው እንዴ የሰው ልጅ በተፈጠረበት ዓላማ እየኖረ ነው ወይ ብለን ስንጠይቅ አይደለም። በክርስትናው ዓለም ውስጥም የምናየውን ፈተና እንደምናስተውለው ሆኖ ማለት ነው።
በክርስትናቸው ለተፈጠሩበት ዓላማ የኖሩ ናቸው። ቂርቆስና ኢየሉጣ ለተፈጠሩበት ዓላማ፣ በተለይም ሕፃኑ ቂርቆስ በማቴዎስ ወንጌል ምዕራፍ 11 ቁጥር 25 እና በሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ አባት ሆይ፣ የሰማይና የምድር ጌታ ሆይ፣ ይህንን ከጥበበኞችና ከአስተዋዮች ለይተ ሰውረ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። እግዚአብሔር አምላካችን ምን ያክል በሕፃናት እንደሚደሰት ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትን ኢትክልዎሙ ለሕፃናት፣ ሕፃናትን አትከልክሏቸው እያለ ሕፃናትን ቅዱሳን ሐዋርያት የጨነቃቸው ትምህርት በሚማሩ ሰዓት ሌሎቹ እንዲያውም ይላል በሳር ላይ ቁጭ ብለው ይማሩ ነበረ። እንዲሁ ዛሬ የተመቸ መኝታ ላይ ሆነን ነው የምንሰማው። የተመቸ ቦታ ላይ ሆነን ነው የምንሰማው። ቃለ እግዚአብሔር በዚያን ዘመን በእውነት ባልተመቸ ቦታ ሆነው ይሰሙ ነበረ። ጳውሎስ እንኳን ሲያስተምር በደርብ ላይ ሆነው ይማሩ የነበሩ አሉ። ከፊሎቹ ከትምህርቱ ጽናት ብርታት፣ እሱ ግን አይደክምም የነበረ፣ ከፊሎቹ ግን እየደከሙ እየወደቁ ነበር ይላል። እንዲሁም ወድቆ የሞተ ሁሉ እንደነበረ ይናገራል በቆሮንቶስ መጽሐፍ ላይ እንደተገለጸው። እና ክርስትና የተጋድሎ ሕይወት ነው፣ የፈተና ሕይወት ነው፣ በፈተና የምናልፍበት። ኢትዮጵያዊነትና ክርስትናን ደግሞ ለይተን የምናየው አይደለም። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይቀይራልን ብሎ ነቢዩ ኤርሚያስ እንደተናገረ ኢትዮጵያውያን በእውነት መልካችን ክርስትና ነው። አለባበሳችን ክርስትና፣ ንግግራችን ክርስትና፣ አኗኗራችን ክርስትና፣ ሕይወታችን ክርስትና ነው። በዚህ ነው ዛሬ ብዙዎች አባቶቻችንና እናቶቻችን በዚህ ዘመን ሰማዕታት የሆኑ ሕፃናትን ያገኘ ናቸው። እንዲሁ አምና ማንረሳቸው ሁለት ወጣቶች እኮ ተገድለዋል አይደል? ኢትዮጵያ ላይ ተገድለዋል። እና የተገደሉ ሕፃናት ወንድሞቻችን ወጣቶች ናቸው። በእውነት ቅዱስ ገብርኤል፣ እኔ ደግሞ እጅግ በጣም የሚገርመኝ ነገር፣ በእውነት ሁላችሁንም የሚገርማችሁ ቅዱስ ገብርኤል ከሕፃናት ጋር ያለው ፍቅር፣ ቅዱስ ገብርኤል ከወጣቶች ጋር ያለው ፍቅር። አሁን ብዙዎቻችን ወልደ ገብርኤል፣ ወለተ ገብርኤል ተብለን ተጠርተናል። በገብርኤል ስም ተጠርተናል። ጽኑዓን የሆኑ ናቸው በእውነት የገብርኤል ልጆች። ሁላችንም የገብርኤል ልጆች ነን። ምንም እንኳ በስሙ ባንጠራም አንዳንዶች ሌላ ስም ሊኖራችሁ ይችላል። ወልደ ሚካኤል፣ ወለተ ሚካኤል ተብላችሁ የተጠራችሁም አላችሁ። ቅዱስ ገብርኤል በእውነት ኃያልነቱን ገናንነቱን የምንናገርለት ከቅዱሳን መላእክት ክብር ቀዳማይ ክብር ያለው ቅዱስ ሚካኤል ነው። የመላእክት ሁሉ አለቃቸው ቅዱስ ሚካኤል ነው። ሁለተኛ ደረጃ ላይ ደግሞ የምናከብረው ክብሩ ታላቅ የሆነው ቅዱስ ገብርኤል ነው እና ዘመነ ሰማዕታትን በሀገራችን በኢትዮጵያ ተመልክተናል። ለክርስትናቸው ለሃይማኖታቸው ተጋዳይ የሆኑትን ወንድሞቻችን በጥይት ተመተው የሞቱትን አምና ላይ እናስታውሳቸዋለን። ዘንድሮም ይኸው የምንመለከተው ነው። የቂርቆስና ኢየሉጣን በዓል ለምንድን ነው ከክረምት ጋር ያያያዙት ቢባል በወቅቱ ይፍለቀለቅ የነበረው የተጣሉበት ያ የተጣደ በርሜል ውስጥ የነበረው ድምፅ ልክ እንደ ክረምት የነጎድጓድ ድምፅ ይሰማ ነበር ይላል። ተመልከቱ፣ የመከራውን ብዛት ተመልከቱት። ያን ያክል የሚፍለቀለቅ ውሃ ውስጥ ነው የተጨመሩት እኮ እነርሱ። ነገር ግን ውሃው አላቃጠላቸውም። ሰናፊላቸውን የቀሚሳቸውን ጫፍ እንኳን አልነካቸውም። ቅዱስ ገብርኤል በረድኤት ተገልጾ አዳናቸው፣ ታደጋቸው። ዛሬም በሀገራችን በኢትዮጵያ ላይ ያንዣበበውን ክፉ መንፈስ፣ የመገዳደል መንፈስ፣ የመጠፋፋት መንፈስ፣ የዘረኝነት መንፈስ እግዚአብሔር አምላካችን ከምድራችን ከዓለማችን ያጥፋልን። እንዲሁ በአንጻሩ በዘመናችን የምናየውን ይህን ክፉ ቫይረስ እግዚአብሔር አምላካችን በቸርነቱ ከምድራችን ላይ ያጥፋልን። እርኩስ መንፈስን ያርቅልን፣ መንፈስ ቅዱስን ያቅርብልን፣ ፍቅራችንን ያጽናልን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለዳንኤል የአናብስቱን አፍ የዘጋ፣ ሦስቱን ሕፃናት ከእሳት የታደጋቸው፣ ቂርቆስና ኢየሉጣን ከሚፍለቀለቅ ውሃ እሳት ውስጥ የታደጋቸው ቅዱስ ገብርኤል በዚህ ዘመን ከምንሰማው ክፉ ልዩ ልዩ መንፈስና ልዩ ልዩ መከራ እግዚአብሔር አምላካችን እኛንም ቤተሰቦቻችንንም በያሉበት ስፍራ ሀገራችን ኢትዮጵያንም እንዲሁ ዓለማችን ይጠብቅልን። በደላችን ሁሉ ይቅር ይበለን፣ ከቁጣና ከመቅሰፍት ይሰውረን። ወስብሐት ለእግዚአብሔር።
ለአባታችን ለቀሲስ ብዙአየሁ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሕይወት በጸጋ በጤና ይጠብቅልን፣ አገልግሎታቸውን ይባርክልን። አባታችን ቀሲስ ብዙአየሁ ሁሌም ስናስቸግራቸው በፈለግነው ሰዓት ስንጠይቃቸው እሺ የሚሉ አባት፣ እንደዚህ እየተገኙ የሚያስተምሩን የሚመክሩን አባት ናቸውና በእውነት እግዚአብሔር ያክብርልን። እግዚአብሔር አሁንም አገልግሎታቸውን ይባርክልን፣ ቃለ ሕይወት ያሰማልን።
አሜን።
የሚቀጥለው መርሃ ግብራችን እንግዲህ እህታችን ሙሉ ጎጃም ካለሽ።